አዎ፣ ከዛ በላይ ነው ማለቴ ነው። እና እነዚህ እሳትና ጭድ የተባሉትን ጠንካራ ወንድማማች ህዝቦች የኢትዮጵያ ክብርና መመኪያ እንዲሆኑ በአንድ ላይ እንዲቆሙ ማድረግ ነው ትልቁ እንትናችንና ከዛ አኳያ ነው ስምምነታችን፣ ውይይታችን፣ የወደፊትም ሀሳባችን። እንግዲህ ዶክተር አብይ እዚህ መጥቶ ሳለ ብዙ ነገሮችን ተናግሯል። በተለያዩ ሚዲያዎችም አሁን በሀገር በየትኛውም መድረክ ላይ የሚናገረዋል። ኢትዮጵያ ሰፊ ሀገር ናት። በተፈጥሮ ሀብት የበለጸገች፣ በአፍሪካ ውስጥ ሁለተኛው ከፍተኛ ቁጥር ያለው ሕዝብ ያለባት፣ እኛ ከተስማማን፣ ከተደማመጥ፣ ያለንን አቅም ወደ ጥቅም ካመጣ ነው፣ ካለማ ነው፣ ከለወጥ ነው፣ ለእኛ አልፎ ኢትዮጵያን ለምስራቅ አፍሪካም ለአፍሪካም መኩሪያ ትሆናለች ነው። ይሄ ነው ራዕዩ እና ይህንን ተግባራዊ ማድረግ ነው ዋናው ጉዳይ ማለት ነው። ሌላ ጣናን አባይን በተመለከተ ወንድሜ የዛ አካባቢ ያነሳኸው እየታገልን ነው። አሁን የ trial and error method ነው የምንጠቀመው። ዋነኛው ጣናን ከአደጋ ለመከላከል እየሰራ ያለው አርሶ አደሩ ነው። እስከ ወገቡ ድረስ እየገባ ውሃ ውስጥ አረም የሚያስወግደው ማለት ነው። ነገር ግን ሳይንሳዊ መንገድ ተከትሎ አረሙን ለማጽዳት እና ጣናን ከአደጋ የመከላከል ጉዳይ በትኩረት ተይዞ እየተሰራ ነው ያለው። በዚህ አጋጣሚ እዚህ ሰሜን አሜሪካ ያሉ ወገኖቻችን፣ እዚህም ያላችሁ ትኖራላችሁ፣ የሌሉም ሊኖሩ ይችላሉ። ገንዘብ አዋጥተው የጣና ጉዳይ የእኛ ጉዳይ ነው ብለው በትኩረት ተንቀሳቅሰው የአረም ማስወገጃ ማሽን ገዝተው ልከውልናል። የተወሰነው ደግሞ በ process ላይ ነው። ለእነዚህ ሰዎች ምስጋና እንድታቀርቡልኝ እጠይቃቸዋለሁ። ያለምንም ጥርጥር ግን ጣና ማንኛውንም ነገር የሚከፈል ከፍለን እንጠብቀዋለን፣ እናድነዋለን። ምክንያቱም ጣና የውሃ አካል ብቻ አይደለም። ወደ 15ኛው፣ 13ኛው፣ 12ኛው ክፍለ ዘመን ወደ ኋላ ታሪካችን ተቀምሮ ተከማችቶ ያለበት የታሪክ ሙዚየምም ጭምር ነው የያዘው። ገዳሞቻችንን ጣና መጠበቅ አለበት። ታሪካችንም ነው። ከየት ነው የመጣ ነው? ብዙ ሀገሮች የሚቸገሩበት እኛ እዛ ታሪካችንም ነው፣ የቱሪስት ማዕከልም ነው፣ ውሃ ሀብታችን ነው፣ የአሳ ማምረቻችን ነው። በጣና ዙሪያ ደግሞ ወደፊት ሰፊ የመስኖ ልማት ለማካሄድ ትልቅ አቅም ነው። ስለዚህ ሁለመናችን ነው ማለት ነው እና ጣና መኩሪያም ነው ክብርም ነው። ስለዚህ ይጠበቃል፣ የግድ ነው ለማለት ነው። ሌላ ከደብረ ጽዮን ተናገረ የተባለውን በእርግጥ አልሰማውም። ሰው ሲናገር ሰምቻለሁ። እንደዛ ብሎ ከሆነ እኔ አንድ ነው የምለው፣ ከአማራ ይልቅ ሱዳን ይሻለኛል ብሎ ተናግሮ ከሆነ በዛ ደረጃ አልሰማሁም። እኔ ደግሞ ከሱዳንና ከትግራይ ሕዝብ ብባል ከሱዳን በጣም በብዙ እጥፍ የትግራይ ሕዝብ ይበልጥብኛል ብዬ መልስ እሰጣለሁ ማለት ነው። ሌላ አመሰግናለሁ። ሌላ ከዚህ ከአማራ ተጋድሎ አኳያ የተነሱ ጉዳዮች አሉ። እንግዲህ የአማራ ተጋድሎ በብዙ መልኩ 2008 አልተጀመረም። በእርግጥ የአማራ ሕዝብ በተለያየ ጊዜ እንግልት ሲደርስበት በየጊዜው እየተነሱ የህዝብ ከችግር እንዲላቀቅ በየወቅቱ የየወቅቱ ጀግኖች ነበሩትና ቅድም እዚህ የፕሮፌሰር አስራት ቤተሰቦች ነን ብለው ሰላም ያሉኝ ሰዎች አሉ። ያኔ ብዙ ሳይጎልባቸው እርሳቸው የህዝብ ክብሩ እየተዋረደ ነው እና መጠበቅ አለበት ብለው የታገሉም እኮ ናቸው። ያኔም ጀምሯል ማለት ነው ትግሉና 2008 አልተጀመረም ለማለት ነው። በዚህ አጋጣሚ ይህ ህዝብ ከችግር እንዲላቀቅ፣ ከበደል እንዲጸዳ ብዙ መስዋዕትነት የከፈሉ ወገኖች አሉ። ለእነዚህ ሁሉ ሁልጊዜም ክብርና ሞገስ ይገባቸዋል። እኛም ሁልጊዜ ስናከብራቸው እንኖራለን። የወሰንን ጉዳይ ምግባሩ እንትን ብሎታል። እኛ አቤት ቆዩ እሰጣቸዋለሁ። የወልቃይት ጋር እና ከሌሎችም አካባቢዎች ጋር በተያያዘ ዋናው የኛ አቋም ቀደም ሲል የትግራይ ክልል ጉዳይ ነው፣ የዛኛው ክልል ጉዳይ ነው እያልን እንደዛ ነው የምናልፈው። በህገ መንግስቱ መሰረት ነው ይመለስ ያልነው። አሁን ዋናው በፓርቲያችን አቋም የወሰንበት ምንድን ነው? ታሪካዊ ሁኔታውን መሰረት አድርጎ ቆዩ የህዝቡን ፍላጎት መሰረት አድርጎ ይህ አይነቱ ችግር ስናንከባልለው ብንሄድ በፕሬዠር በማድረግ በማስፈራራትም አይፈታም። የትግራይ ህዝብና የአማራ ህዝብ ወደ ኋላ ሄደን ረጅም ዘመናት ወደ ኋላ ብንሄድ የተሳሰሩ ህዝቦች ናቸው። እንዲህ አይነት ችግሮችን ከስረ መሰረቱ በሀቀኛ መረጃ ላይ ተመስርቶ መፍታት ብቻ ነው መፍትሄ የሚል አቋም ስላለን በዛ አቅጣጫ እንዲፈታ ነው ፍላጎታችን። ወንድሜ ያነሳው ከዚህ አኳያ ግድ የለህም መስዋዕትነት እንክፈል ምናምን፣ በጦርነት አትራፊ የለም፣ አክሳሪ ነው። በሰላማዊ መንገድ መፍታት ይቻላል። ይሄ ቀናነት ብቻ ነው የሚጠይቀው። ደግሞ እንፈተዋለን፣ አይቀር። አዎ የጊዜ ጉዳይ ነው እንጂ መፈታቱ አይቀርም። ሁለት ወንድማማች ህዝቦች ዝም ብሎ ዘላለም ዓለም ተናክሰው አይኖሩም። እንደገና ደግሞ በዚህ አጋጣሚ መግለጽ የምፈልገው ምንድን ነው፣ እኛ እንደ አማራ ዲሞክራቲክ ፓርቲ አመራሮች የትግራይ ህዝብና የአማራ ህዝብ አንድ ወንድማማች ህዝብ ነው። አሁን የሚደረገው የተለያየ ቅስቀሳ፣ የተለያየ ፕሮፓጋንዳ አለ። ጥቂት ለውጡን ለማደናቀፍ ወይም ለውጡ የሚያስፈራቸው ኃይሎች የሚፈጥሩት የትግራይን ህዝብ መከለያ ወይም ደግሞ እንደ ሆስቴጅ አድርገው ለመጠቀም የሚፈልጉት ነው እንጂ በመሰረቱ ያ ህዝብ ተጠቅሟል ብለን አናምንም። ከዘረፋ ማን ይጠቀማል? ህዝብ አይጠቀምም። አከላለልን በተመለከተ ብዙ በኢትዮጵያ ውስጥ የተለያየ እይታ አለ። ነገር ግን ይሄ ችግር ኢትዮጵያ ውስጥ አሁንም ህዝቦችን ያፈናቅላል። ህዝቦች እርስ በርሳቸው ይጋደላሉ። የስቃይ፣ የብጥብጥ፣ የህይወት መጥፋት፣ የንብረት ውድመት ምክንያት እየሆነ ነው። በአግባቡ ተጢኖ መፍትሄ ማግኘት ያለባቸው ሁኔታዎች አሉ። ከዚያ አኳያ ነው የፌዴራል መንግስት ራሱን የቻለ ይህንን የሚያጠና ኮሚሽን ለእንዲህ አይነቶቹ ችግሮች መፍትሄ መስጠት አለበት ብሎ ኮሚሽን በአዲስ መልክ እያቋቋመ ያለው እና በዛ መልክ የሚታይ ይሆናል። ሌላ ጫትን በተመለከተ ምርር ያለ አቋም ወንድሜ የዛ አካባቢ አንስታችኋል። እኛም በቅርቡ ጥቅምት ላይ በተካሄደው የክልላችን ምክር ቤት ጫት ጠንቅ ነው፣ ወጣቱን ትውልድ እያጠፋ ነው። ስለዚህ ይሄ እጽዋት ደረጃ በደረጃ መጥፋት ያለበት ነው። አሁን የገቢ ምንጭ አድርገው የሚጠቀሙበት አርሶ አደሮችም ከዚህ ጎጂ ተክል ተላቀው በምትኩ ሌላ ለሰው ልጆች የሚጠቅም እጽዋት ለማልማት መንቀሳቀስ አለባቸው። መንግስትም በዚህ ረገድ ድጋፍ ማድረግ አለበት ብለን አቋም የወሰድንበት ነው። እናንተም በርቱ፣ ጥሩ ነው አቋማችሁ ማለት ነው። በመጨረሻ ኤድማያስ ምንድን ነው የምንደግፋችሁ የሚለው ከፓርቲ አኳያ እንግዲህ የአማራ ዲሞክራቲክ ፓርቲ አሁን በአገሪቱ የተጀመረውን የለውጥ እንቅስቃሴ በአንድ በኩል በአማራ ክልል የተጀመረውን የለውጥ እንቅስቃሴ የበለጠ ስር እንዲሰድ፣ ህዝቡን የዲሞክራሲ ባለቤት የማድረግ፣ ለዲሞክራሲ የማይመቹ አስተሳሰቦችን ታግሎ በማስተካከል፣ በአገር አቀፍ ደረጃ ደግሞ ከወንድም ፓርቲዎች ጋር ከእህት ፓርቲዎች ጋር ተጠናክሮ ኢትዮጵያን ወደ ዲሞክራሲ የማሸጋገር ስራ ነው። አልቲሜት ግቡ ኢትዮጵያ ለዜጎቿ የተመቸች እንዲሆን የማድረግ ነው። ከዚህ አኳያ ፓርቲው መጠንከር አለበት ማለት ነው። ፓርቲውን ማጠናከር በፋይናንስ፣ በእውቀት፣ በተለያየ መንገድ ማጠናከር አንዱ መንገድ ነው። በሁለተኛ ደረጃ የሀገራችን ፖለቲካዊ ሁኔታ ገና ተቋማዊ ያልሆነ፣ የለውጡ እንቅስቃሴ ተቋማዊ ያልሆነ፣ ይሄ ተቋማዊ እንዲሆን ጊዜ ይጠይቃል። ሀገሪቱ ሰላም መሆን አለባት። የህግ የበላይነት መከበር አለበት። መደማመጥ ያስፈልጋል። እዚህ ዲያስፖራውም ብዙ አስተዋጽኦ ማበርከት ይችላል። በዚህ ረገድ ምሁራን እኛ እንደ ኢትዮጵያም ስንወስደው በተለይ ደግሞ እንደ አማራ ስንመለከተው በርካታ ምሁራን አሉ። በትምህርት መስክ፣ በጤና፣ በምህንድስና፣ በተለያዩ መልኩ መስኮች ያሉ ምሁራን በሙያቸው በማገዝ ትልቅ አስተዋጽኦ ሊያበረክቱ ይችላሉ። ሶስተኛው ገንዘብ ያላቸው ራሳቸው ኢንቨስት በማድረግ፣ አነስተኛ ገንዘብ ያላቸው በአክሲዮን መልክ ተደራጅተው ኢንቨስት እንዲያደርጉ፣ ከዛም አልፎ በአሁኑ ዘመን የአሜሪካ መንግስት ደግሞ ወደ አፍሪካ ትኩረቱን እያደረገ ነውና የአሜሪካ ኢንቨስተሮችንም ወደ ኢትዮጵያ እንዲመጡ፣ ወደ አማራ ክልልም እንዲመጡ በማድረግ በውጭ የምትኖሩት ኢትዮጵያውያን ብዙ ልትሰሩ ትችላላችሁ። ስለ ኢትዮጵያ ገጽታ ግንባታ የአሜሪካ ቱሪስቶች ወደ ኢትዮጵያ እንዲመጡ በማድረግ፣ ኢትዮጵያ የቱሪስት ሀብት ያላት ሀገር ናት፣ ግን ያልተጠቀመችበት። በእነዚህ መልኩ በጠቅላላ ሀገራችንን ገጽታውን ከፍ ከፍ በማድረግ ብዙ ነገር ልትሰሩ ትችላላችሁ። ተደራጅታችሁ ደግሞ በኔትወርክ አሁን ዝም ብሎ ብትንትን ያለውን ሀሳብ ወደ ዋና ዋና ሀሳቦች፣ የሀሳብ ልዩነት ሊኖር ይችላል፣ ችግር የለውም። የሀሳብ ልዩነት ጥፋት አይደለም። ነገር ግን የተደራጀ